እኔ የመሰለኝ ከቤተሰቦቿ ጋር busy ሆና ነበር የመሰለኝ። ለካስ ከኔ ባል ጋር ነው busy የሆነችው። ያኔ ነው የልብ ስብራት የተሰማኝ። ማን ነገረሽ አትሉኝም? የገዛ ወንድሜ። እንደሄደች ወዲያውን የጀመሩት። እኔም ጋር ያወራል፣ እሷም ጋር ያወራል። ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምናላችሁ። ዛሬም በአዲስ ርዕስ ወደ እናንተ መጥተናል። እየተከታተላችሁን፣ እያያችሁን፣ አስተያየት እየሰጣችሁን እንዲሁም ታሪካችሁን እያጋራችሁን ይሄ ታሪክ ያስተምራል ለምትሉኝ በሙሉ እያመናችሁ ታሪካችሁን ስለምታጋሩኝ በጣም አመሰግናለሁ። አላህ ይስጥልኝ፣ አላህ ያክብርልኝ። ለቻናላችን አዲስ የሆናችሁ ቤተሰቦች subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዛለሁኝ። ቪዲዮ like በማድረግ እንድትጀምሩት እንፈልጋለሁ። ምክንያቱም ተደራሽነት እንዲኖረው ብዙ እህቶች ይማሩበታል ብዬ ስለማስብ share እንድታደርጉልኝም በትህትና ጠይቃለሁኝ። ዛሬ ወደ ተዘጋጀውላችሁ ርዕስ ስገባ ማታ ነው አንድ እህቴ በቴሌግራም ላይ መልእክቱን የላከችልኝና አማና ነው፣ በሌላ ሰው ጋር ይመሳሰላል ብለሽ እንዳትይ፣ ራሱን የጻፍኩትን እንደወረደ አቅርቢ ነው የተባልኩት። ታዛዥ ነኝ፣ በደስታ አቀርባለሁኝ። ሰላም ለእናንተ ይሁን። እናትና አባታችሁን አስቀድማችሁ ለእናንተ ምንም ሳታስቡ ለቤተሰብ ለምትኖሩ ሰላም ለእናንተ ይሁን። ባላችሁና ልጆቻችሁን ትታችሁ በሰው ሀገር ናፍቆት እያንገበገባችሁ ለቤታችሁ ምሰሶ ሆናችሁ ለምትኖሩ ሰላም ለእናንተ ይሁን። ሕዝብ ሀገር እርዳታችሁን በጠየቀ ሰዓት ቀድማችሁ ለምትገኙ ሰላም ለእናንተ ይሁን። ነገ ጥሩ ቀን ይመጣል እያላችሁ በሰው ቤት በሰው ሀገር ሁሉ ነገር እንደናፈቃችሁ የማዳም ቅመም ሳትሆኑ የቤተሰብ ቅመም ሆናችሁ ለምትኖሩ ሰላማችሁ በያላችሁበት ብዝት ይበልልኝ። የእኔ ህይወት የአንድን እህቴን ህይወት ከቀየረ፣ የአንድን እህቴን ተስፋ ከቀየረ ብዬ ህይወቴን ወይ ደግሞ የህይወት የገጠመኝን ፈተና ላጋራችሁ መጥቻለሁኝ። ነገሩ እንዲህ ነው። በቤተሰብ ሳይሆን ራሴ ወድጄ ፈቅጄ ከምወደው ከማፈቅረው ከማከብረው ባለቤቴ ጋር ከተጋባን በ3 ዓመታችን ልጅ ወለድን። የጌታ ፍቃድ ሆነና ልጄ በተወለደ ልክ በአመቱ ባለቤቴ በመስሪያ ቤት ቦታ ተሰጠው። ያን ሰዓት ነበር ልቤ ከሀገር መውጣት ያሰበው። አረብ ሀገር ሄጄ ለእኔም ለባሌም ለልጄም ቀጣይም በጌታ ፍቃድ ለምወልዳቸው ልጆች ስል ከሀገር መሄድ አለብኝ። ሰርቼ ቤቴን ሰርቼ ለእኔም ለባለቤቴም የሚሆን ነገር ማድረግ አለብኝ ብዬ ወሰንኩ። ለባለቤቴም ውሳኔን አሳወኩት። ቢደብረውም እሻለኝ፣ ምክንያቱም በመንግስት ሰራተኛ ደመወዝ የሚገፋ አይደለምና። እኔም የተማርኩት በዚህ ነው የሚለው ነገር የለኝም። ትምህርቴን ገና እንደጨረስኩ ከ10ኛ ክፍል ነበር ወደ ትዳር የገባሁት። ስለዚህ ወደ አረብ ሀገር መሄድ መረጥኩኝ። ልጄን ለእናቴ ልስጥ አልኩት። አይሆንም፣ እኔ ነኝ የማሳድገው አለኝ። ይህንን ከባድ ውሳኔ እኔም ራሴ ፈቀድኩኝ። ምክንያቱም ነገን አስቤ ልጄን እናቴም ቅርብ ስለሆነች ትንከባከበዋለች ብዬ አሰብኩኝ። ግን ማን እንደኔ እናቴ ብሎ በጠራ ሰዓት ማን አቤት ይለው ይሆን? የናፈቀኝ ሰዓት ማን ይሆን የሚያቅፈው? ብቻ እናቴ ስላለች ለእሷ ትቼ ሄድኩኝ። ቢሆንም እንደ እናት መጨነቄ አልቀረም። በጣም ነበር የማስበው፣ በጣም ነበር የምጨነቀው። ከሚገባ በላይ ደግሞ መልመድ ያቃተኝ በልጄ እቅፍ ውስጥ ገብቼ ነበር የምተኛው። ሕፃን ልጅ አይመስልም ሲያቅፈኝ፣ ደረቴ ላይ ሳስጠጋው ነበር የሚተኛው። እሱን እሱን እኔስ እንደምንም ለመድኩ፣ አንተ እንዴት ትችለው ይሆን እያልኩ ሌት ከቀን አነባ ነበር። እንደ እድል ሆነና ሳውዲ አረቢያ ነበር የሄድኩት። የገባባቸው ሰዎች በጣም ጥሩ ሰዎች ናቸው። እንደገባው ነበረ ታሪኬን የጠየቁኝ። ነገርኳቸው የልጅ እናት እንደሆንኩ ባለትዳርም እንደሆንኩ። ማዳሜም ደስ የምትል ሴት ነች፣ ባለቤቷም እንዲሁ። ምንም ስራ አይበዛብኝም። አሳዝናቸዋለሁ መሰለኝ ስልክ ቶሎ ቶሎ ይሰጡኝ ነበረ። ሳይቆዩ ወዲያው ግን ገዙልኝ። ጸባዬንም አይተው ነበር መሰለኝ። የማስቸግርም ልጅ አይደለሁም። ብቻ ከእነሱ ጋር እንደ ቤተሰብ ሆኜ ተግባባሁ። የልጄ የባሌ የቤተሰቤ ናፍቆት እንዳለ ሆኖ ምን አሳሰበሽ ብትሉኝ ባሌን በጣም ነው የምወደው። በጣም ከምላችሁ በላይ ድምፁን ሳልሰማ ለረዥም ጊዜ መቆየት አልችልም። በጣም ነው የምወደው። ልጄ ከበፊቱም ጀምሮ እናቴን ለምዶ ነበርና ደህና ነው ምንም አይልም ይሉኛል። ባለቤቴ ግን ያሳዝነኛል፣ ያለ እኔ ማን አለው እላለሁ። ጓደኞቼ ጋር ወጣለሁ ወደ ኢጃዛ ቤት። እዛ ሄጄ ስለ ባለቤቴ ማውራት ምንም አይደክመኝም። ብቻ ሰው አልተዋወቅ፣ ከተዋወቅኩኝ ስለ ባሌ መንገር ምንም አይታክተኝም። ስለ እሱ ማውራት፣ ስለ እሱ ፍቅር ማውራት ምንም አይሰለቸኝም። ሁሌም ላወቀኝ ሰው ስለ ባሌ መንገር ደስ ይለኛል።
ትንሽም ናፍቆቴን የቀነሰልኝ ይመስለኛል። እናም በዛ መሀል እያለን ቤታችንን ምን አደረስሽ አትሉኝም? ቤቴን ሰርቼ ወደ ማገባደጃው ጋር እያለሁ አንድ ጓደኛዬ ወደ አዲስ አበባ ልትመጣ ነበረ። ባለቤቴን surprise ላድርገው ብዬ ለሱ ያስፈልገዋል ብዬ ያሰብኩትን ከ boxer ጀምሮ እስከ ስልክ ድረስ ሁሉንም material ላኩለት ለጓደኛዬ። ጓደኛዬና ባለቤቴ ተገናኝቶ አያውቁም፣ በጭራሽም አይተዋወቁም። እኔና እሷ ግን አንድ ላይ ሆነን ባለቤቴ ከደወለ ጓደኛዬ ናት፣ የሀገራችን ልጅ ናት፣ ሰላም ብላለች እለዋለሁኝ። እሷ ጓደኛዬ ናት፣ ወደ ሀገር ልትገባ የነበረችው። በጣም በሚገርማችሁ ሁኔታ ለምጃት ስለነበር ስለያት ምግብ ሁላ መብላት ነው ያስጠላኝ። እናቴ ጋር ስለይ የተሰማኝ ስሜት ነው የተሰማኝ። በጣም ነው የምወዳት፣ በጣም ነው የማከብራት። እሷም መሄዷ ጎድቶኝ ነበረ። ያኔ ነው ነገሩ በ serious የጀመረው። ባለቤቴ ከጓደኛዬ ጋር ሲገናኝ ባለቤቴን surprise እንድታደርገው ነው የነገርኳት። እንዳልኳትም አደረገችው። ከዛም በኋላ ይገናኙ አይገናኙ ምንም የማውቀው ነገር አልነበረኝም። እሱም በገዛውለት ስልክ ሁሌም ማታ ማታ ሰዓት ያለማርፈድ ያለማዛባት እናወራለን። ረዥም ሰዓት በማልጠረጥረው መልኩ በደንብ ያወራኛል። ጓደኛዬም ጓደኛ ይኑራት አይኑራት በእርግጥ አላቅም፣ አገሯ ከገባች በኋላ ማለት ነው። ግን ከገባች በኋላ በሆነ ነገር በጣም busy እንደሆነች ያስታውቅባት ነበር። ስልክ ትዘጋብኝ ነበር። ረዥም ሰዓት አታወራኝም። እኔ የመሰለኝ ከቤተሰቦቿ ጋራ busy ሆና ነበር የመሰለኝ። ለካስ ከኔ ባል ጋ ነው busy የሆነችው። ያኔ ነው የልብ ስብራት የተሰማኝ። ማን ነገረሽ አትሉኝም? የገዛ ወንድሜ። እንደሄደች ወዲያው ነው የጀመሩት። እኔም ጋር ያወራል፣ እሷም ጋር ያወራል። አካባቢያችን ትንሽ መንደር ስለሆነ ምንም የሚደረግ ምንም ማወቅ ይቻላል። እንኳን አይደለምና ብዙ ወንድም ብዙ እህት ባለበት መንደር። ወንድሜ ያናገረው ምን እየሆነ ነው ሲለው ዋሸው። ግን ተከታትሎ ከሆቴል ሲወጡ ያዛቸው። ያን ሰዓት ነበረ ወንድሜ ማንም ነግሯት ከምትደነግጥ ብሎ አንድ ቀን እፈልግሻለሁ፣ ኢጃዛ ቤት በጣም የኔ ከምትዩ ሰው ጋር ሂደሽ ደውይልኝ አለኝ። በጣም ደነገጥኩኝ። የመሰለኝ መርዶ የምረዳ ነበር የመሰለኝ። ብቻ እኔም አልዘገየሁም። ከጓደኛዬ ጋራ ሄጄ ደወልኩለት። ሲነግረኝ እሱ የእምነት ቦታ ሆኖ ነበር የነገረኝ። ለእኔም ደግሞ እስኪ አብራሽ ያለችውን ጓደኛሽን አገናኝ ብሎ የነበር ቅድሚያ ለእሷ ነገሩን በቅድሚያ ነገራት። ከዛም ለእኔ ነገረኝ። መሬት ተሰንጥቃ በዋጠችኝ የሚለው አባባል ያኔ ነው የገባኝ። ልቤ ስብር አለ፣ ልቤ ዝቅ አለ። ምን ልበላችሁ፣ ሰማይ ምድሩ ድብልቅልቅ አለብኝ። ምንም ምንም ነገር እውነት አልመስልሽ አለኝ። ሁሉ ነገር ታሪክ ሆነብኝ። ስልኩን ዘግቼ ያስቀመጥኩት። ብቻ የሚያቃጭልብኝ የወንድሜ ድምፅ ሞቷል ብለሽ ብቻ እሰቢ፣ ባለቤትሽ ሞቷል፣ ልጅሽ ብቻ ነው ያለሽ እና ሙሉ ቤተሰቡ ከአንቺ ጋር ነው የሚለው ድምፅ ብቻ ጆሮዬ ላይ ሲቀር ሌላውን ማስቀረት ፈለግኩኝ፣ ግን ማስቀረት አልቻልኩም። ባለቤትሽ በገዛ ጓደኛሽ ክዶሻል ይል ነበረ። ምንም ማለት እንዳለብኝ በማላቅ ሁኔታ ጭልምልም አለብኝ። ልቤ ዝቅ አለ። የሚገርማችሁ እንባም የለኝም፣ ድርቅ ነበር ያልኩት። የሆነ ሆነና ጓደኛዬ አብራኝ በመኖሯ ብቻ አንድ ጓደኛ ሲክድ አንድ ጓደኛ ይጠግናል። ምን ልበላችሁ የምትሆነው ቅጡ ጠፋት። ተያይዘን እኔም የእምነት ቦታ ሄድን። ስቅስቅ ብዬ ለጌታዬ ነግሬ ማድረግ ያለብኝን አድርጌ ረዥም ሰዓት ቆይቼ ወጣሁኝ። ለ3 ለ4 ቀን ይሆናል ምግብ ያልበላሁት፣ ከውሃ በስተቀር በጉሮሬ የሚወርድ አልነበረም። ሞቷል የሚባለውን መርዶ ብሰማ ይሻለኝ ነበር።